ከመጋቢት እስከ መጋቢት እኝኝ እየዬ ለቅሶ፣ አስቂኝነትና ግጭት ቸርቻሪነት በአንድ ቡፌ የሰፈረባቸው እነ ኤርሚያስ ለገሰ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሞኝን እህ ካሉት መቼስ ቦታ የሰጡት ይመስለዋል። ጅል ነው ብለው የተዉትም እንደው ዕቃ እየሰበረ ቤት ያበላሻል። የእነኚህ 360 ዲግሪ የዞረባቸው ሰዎች ነገርም እንዲሁ ነው የሆነብን። ለሜዳችን አይመጡኑም፣ ስለ እነዚህማ ጉዳያችን ብለን አናወራም ብለን የተውናቸው ቢሆንም የሜዳችንን ታዳሚዎች ትልቅዬ ወፍራም ይቅርታ እየጠየቅንም ቢሆን ጥቂት ለማለት ግን ወደድን። ሰዎቹ ጭርሱኑ ከሚዲያ ስነ ምግባር ባፈነገጠ መልኩ የሚሰጡት ትንታኔ፣ የሚያወሩት ወሬ ሲኒና ጀበና ጎደለው እንጂ የመንደር ሐሜት በሉት። በዚህ የልጅ ጨዋታቸው መሃል የሚነዙት የጥላቻ መዓት ግን አስተውሎ ለተመለከተው መርዝ ያዘለ ጥፋት የተሸከመ ነው። በትላንትናው ዕለት አንድ አስደንጋጭ ዜና ተሰምቶ ነበር። ከቀናት በፊት ከኃላፊነታቸው የተነሱት የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ አበረ አዳሙ የሀገሪቱ ብሔራዊ ቴሌቪዥን ጣቢያ እንደዘገበው በድንገተኛ ሕመም ሕክምና እየተደረገላቸው ሕይወታቸው ያልፋል። ዜናው በተሰራጨ በበጣም በበጣም ጥቂትና ጥቂት ሰዓታት ውስጥ ታዲያ እነኚሁ ተንታኞች እንደለመዱት ሴራቸውን ጎንግነው መጡ። አቤት አፈጣጠናቸው! ኮሚሽነሩ የተገደሉት ተመርዘው እንደሆነ፣ በሰሞኑ ግጭት ከክልሉ ኃላፊዎች ጋርም ተጋጭተው እንደነበረ፣ እነሱም ሞት ይደርሳል ብለው ተንብየው እንደነበረ፣ እስከ ፌዴራል መንግስት ባለስልጣናት ድረስ እጃቸው እንዳለበት በጥቂት ደቂቃዎች ውስጥ አጣራን ብለው መጡ። ምን ነው ኤርምዬ፣ ጋዜጠኝነትንስ አፈር ድሜ አብልታችሁታል። እሺ እናንተ በደቂቃዎች ውስጥ እንዲህ ሴራ ግልጥልጥ የምታረጉ ከሆነ FBI ምን ሰርቶ ይበላል? ሲአይኤም ቢሆን በእንጀራ የገባችሁ ብሎ እንዳይጋጫችሁ ተዉ እንጂ። አንፍሮች ጅል አይሙት እንዲያጫውት አሉ። የሜዳችን ታዳሚዎች፣ በጣም የገረመኝንና እነዚሁ የዞረባቸው ሰዎች ሚዲያ ላይ ከ16 ቀናት በፊት የተሰራ ዘገባ ደግሞ ላስታውሳችሁ። አበረ የአማራ ጠላት ነው፣ የአብይ ተላላኪ ስለሆነ አማራን አስጨርሷል። አሳምነው ጽጌን ሲያንኳስስ ባሳምነው ሲሳለቅ ነበር። እንዲህ አይነት ተላላኪ ሰዎች ሳይወገዱ የአማራ ደህንነት አይጠበቅም ብሎ ሀብታሙ አያሌው ተናግሮ ነበር። ወንድም አለም፣ ያው ለአማራ ደህንነት ስትሉ እናንተ አስወግዳችሁት ይሆን እንዴ? እሬ አንቺስ ለጉድ ነው ያንተ ያለ አለ ቴዲ አፍሮ። እንደው የሴራ ጉንጉናቸው ቢገርማት ጊዜ ባልደረባቸው ርዕዮት ዓለሙ እንኳን በፌስቡክ ገጿ ስላላወቅነውና ስላልገባን ነገር ባንዘባርቅ ጥሩ ነው አይነት መልእክት አስተላለፈች። ማፈሪያዎች! እንደው ግን ምን ያህል ቢያዋጣችሁ ነው እንዲህ በደም የምትነግዱት፣ በግጭት ለማትረፍ የምትጋጋጡት? ሲኖር ይወገድ ብለህ ለደሰኮርክበት ሰውዬ ሲሞት ገዳይ ልትመርጥለት የመጣኸው ምንኛ አይናውጣ ብትሆኑስ ነው? ከቀረባችሁ ጥቅምና ፊታችሁ ላይ ከሚንጸባረቀው የአንድ ብሔር ጥላቻ ጋር ድንቁርናችሁ ተደምሮ ለእናንተ እኔን አሸማቀቀኝ። ሰው እንዴት ሐሳቡም ማይኩም ካሜራውም ይሰፋዋል? ተቺ መሆን አንድ ነገር ነው። ምን ነው ደህና ተቺ እንኳን ቢወጣችሁ። የሜዳችን ታዳሚዎች፣ እስቲ ሁለት ማሳያዎችን ልምዘዝላችሁ። ቀጥዬ በማሳያችሁ ምስል ላይ ሀብታሙ የሚባለው የእውቀት ድሃ ሰው አብይ አህመድን ምን እያለ እንደሚተቸው ተመልከቱልኝ።
አብይ አህመድ የሚባል ሰው ጅማ ማራገቢያ የሚሸጥ፣ ማራገቢያ፣ ይሄ የእሳት ማርገብገቢያ መሸረፍት የሚሉት ለዛ ነው። በነገራችን ላይ ማራገቢያ ይሸጥ ነበረ ጅማ ላይ ለወታደሮች። ይሄ መሸረፍት የሚሉት ማራገቢያው ነው። በአረብኛ ምናምን ይመስለኛል ቃል።
እና ጅማ ለወታደር ካምፖች ምናምን እኔ ልጅ ነበረ ማራገቢያ ይሸጥ ነበር። እና በጣም እነሱ መቀሌ ሄደው እቺ መሸረፍት የምትባል ቃል መዘው ያናድዱት የነበረው በዛች ነው። በዚሁ አጋጣሚ ማራገቢያ ሲሸጥልን የነበረ ሰው ማራገቢያ ይሸጥ የነበረውን ልጅ አምጥተው አሰልጥነው ቅድም መደመር ላይ ያነሳኸውን የአፈና ስልት አስተምረው ኢንሳ የሚባል የማፈኛ ተቋም ሰርተው እንዴት እንደሚታፈን ያስተማሩት ሰው ነው። ዛሬ የ press freedom በምናወራበት ዕለት ደግሞ ስለ አፈና የሚናገረው።
ታዲያ ይህ እኮ የሚያሳየው ሰውየው ጥሮ ግሮ ለፍቶ በስራው ከታች ተነስቶ ሀገር መምራት እንደቻለ ነው። እንደ ቢሆን እንኳ ማለቴ ነው። ግን እናንተ በሰው እንጀራ መግባት የማይሰለቻችሁ ሰዎች፣ ሀብትሽዬ አተረጓጎምሽ እንደው አስቂኝ ነው። ትርጉም በስለሺ ምን ሰርቶ ይበላል? እንክበበውን እንደሆነ ከኮሜዲው ዘርፍ ዘርረህ አስወጥታቸዋል። እደግመዋለሁ፣ ጅል አይሙት እንዲያጫውት። ቀጥሎ በማሳያችሁ ቪዲዮ ላይ የኢህአዴግ የምርጫ ቅስቀሳ አስተባባሪ የነበረው ኤርሚያስ ለገሰ የአዲስ አበባን ምክትል ከንቲባ ለመተቸት ሲሞክርና ለማንጓጠጥ ሲዳዳው እንየው። ዳሩ ግን ጃንጥራር የሚል ስም እያለ አዳነች አቤቤ የሚል ስም እንዴት አዲስ አበባን ይመራል? የአስተሳሰብ ድሃዎች ከዚህም በላይ ቢጠበቅም እስቲ እንመልከተው።
ከሰኞ እስከ ሰኞ አዳነች አቤቤ የት ናት ብሎ ይስራውና ጠዋት ቤት ስታድል ታገኛታለህ። ከሰዓት ሪባን ስትቆርጥ ታገኛታለህ። ማታ እራት ስትበላ ወይ እራት ስትጋብዝ ታገኛታለህ። ሶስቱም የአዳነች አቤቤ ዜናዎች ናቸው። እንደው የዚህን ሳምንት ከሰኞ እስከ ሰኞ ያለው አዳነች አቤቤ ውሎና አዳሯን በመንግስት ሚዲያ ላይ ሰው ቢያየው ኩነቶች መፍጠር event ማለት ነው። እሱን መሰረት ያደረገ የህዝብ አስተያየት ማድረግ፣ ከዛ ለፕሮፓጋንዳ ግብአት መጠቀም፣ ይሄን ነው እየሰሩ ያሉት።
አይ ኤርሚያስ፣ ንቦ ንቦ አትናደፊ፣ ንቦ አትናደፊ የሚለውን የሰርግ ዘፈን የፖለቲካ ሙሾ ማውረጃ እስክታረጉብን ድረስ ዛግ እንዳላረከን የምርጫ ፕሮፓጋንዳ ብለህ ለመተቸት በቃ። ግን እኮ ሴትየዋ የሰራችውን ነው ያሳየችን፣ ሩጫዋን ነው ያስመለከተችን። በቀን ምን ያህል ስራዎች ሰርታ ወደ ቤቷ እንደገባች ነው ያስመለከተችን። በምክትልነት እንደምትመራው ፓርቲ የተሰራ ስራ ጋር ካሜራ ይዛ እየዞረች ሙሾ አላወረደችም። የጃክሮስ የቤት ጥያቄ የጠቅላይ ሚኒስትሩ የስልጣን ጥያቄን ቀዶ garbage ውስጥ መጣል ገና ጨርቅህንም ሳያስጥልህ አይቀርም። መቼስ እኛም ጨዋነንና በበሽታ አንስቅም። እንደናንተ አይነቱ ግጭት ቸርቻሪ የጥላቻ ነጋዴ መቼስ ንጋት አይወድምና እየያችሁ አይደንቀንም። ወዳጆቼ፣ በሜዳችን ላይ ስለ እነዚህ ሰዎች በማውራታችን በድጋሚ ይቅርታ እየጠየቅን እንደው አንድ ጥያቄ ጠይቄ መልሱን ለእናንተ ትቼ ላብቃ። በእነዚህ ሰዎች አናት ላይ ገብስማ ነገር ጣል ጣል እያረገ ነው፣ ተመልክታችሁልኛል። አንዳንድ ሽበት ግን ጭንቅላት አይመርጥም። ለምንድን ነው? ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።